እንሰማለን። እነዚህ ድምጾች ግን እውነት ናቸው ወይስ አይደሉም የሚለውን ለማወቅ ነባራዊ እውነታውን መገምገም እጅግ በጣም አስፈላጊ ይሆናል። መጀመሪያ የተለያዩ ነጥቦች አሉ። የብልጽግና አመራር ፖለቲካዊ ቁመና ምን ይመስላል? እንግዲህ መጀመሪያ አንድ ስርዓት እየፈረሰ ነው። ለውጥ ይመጣል ወይስ አይመጣም? አገዛዝ ያብቃ ወይስ አያበቃም ለማለት አገዛዙ ሳይሆን ስርዓቱ፣ አገዛዝ አይደለም፣ ስርዓቱ ምን ሁኔታ ላይ ነው ያለው? መጀመሪያ የብልጽግና ቁመና በሚለው ውስጥ አራቱ ብሔራዊ ድርጅቶች በፊት ብአዴን፣ ደኢህዴን፣ ኦህዴድ እና ህወሓት የምንላቸው አራቱ ብሔራዊ ድርጅቶች ውስጥ ከፍተኛ የሆነ ቁርቁስ ነበር። አሁን ይሄ ቁርቁስ ህወሓትን ለጊዜው ወደ ጎን ትታችሁ በሶስቱ እህትማማች ድርጅቶች መካከል ከፍተኛ የሆነ ቤተሰባዊነት ከመፈጠሩ በተጨማሪ በፊት አጋር ተብለው ዳር የነበሩት ቤንሻንጉል ጉሙዝ፣ ጋምቤላ፣ ሀረሪ፣ አፋር፣ ሶማሊና ሌሎቹ በእኩል ደረጃ መጥተው በፓርቲ ውስጥ ምክትል ፕሬዚደንቱ የሶማሌ ክልል ነው። ከዚህ አንጻር አንድነታቸው፣ ህብረታቸውና ውህደታቸው እየተጠናከረ ነው ያለው። መጀመሪያ እሱን ይሉኝ የፖለቲካ ቁመና። ከዛ ቀጥሎ አዳዲስ ክልሎች አሉ። አዳዲስ ክልሎች ተቋቁመዋል። እነዚህ በክላስተር የተቋቋሙ አዳዲስ ክልሎች የብልጽግና ፖለቲካዊ እውነታ ተጨማሪ ለማሳለጥ የሚሆኑና እጅግ ከፍተኛ የሆነ ብርታት ሆነው መጥተዋል። እነዚህም በደንብ አድርጋችሁልኝ። ሌላው የአዳዲሶቹ ክልሎችም ሆኑ የነባር ክልሎች አመራሮች በብቃት ላይ የተመሰረተ፣ በታማኝነት ላይ ሳይሆን በብቃት ላይ የተመሰረተ ነገር አምጥተዋል። ለምሳሌ አብዲ ኢሌን በፊት የነበረውን አስቡት። ከዛ በኋላ ደግሞ አሁን ያለውን ሙስጠፌ ዑመርን ተመልከቱት። ከዛ በኋላ በየክልሉ ያሉትን አመራሮች ብቃት ስትመለከቱ በህዝብና በአመራሮቹ መካከል ያለው ውህደት ከሚፈለገው በላይ እየተጠናከረ መጥቷል። ስለዚህ ፖለቲካዊ ቁመናው እሱን ይመስላል ማለት ነው። ሌላው ጠቅላይ ሚኒስትሩ በምን አይነት ሁኔታ ላይ ነው ያሉት ስትሉ ጠቅላይ ሚኒስትሩ በአንድ በኩል ከክልል ፕሬዚዳንቶች ጋር፣ በሌላ በኩል ከሚኒስትሮችና አምባሳደሮች፣ የተለያዩ ሲቪል አመራሮች ጋር፣ ኮሚሽነሮች ወዘተርፈ፣ ከመከላከያ ሰራዊቱ ጋር፣ ከምንም በላይ ከመካከል የወጡ ስለሆኑ ከነዚህ ጋር ከፍተኛ የሆነ ትስስር አላቸው። ስለዚህ የጠቅላይ ሚኒስትሩ ብቃትና ዓለም አቀፍ ተቀባይነት ያለው የብልጽግና ስርዓት በምን መሰረት ላይ እንደቆመ ለማየት ያስችላቸዋል። ሌላው ብልጽግናና ሴቶች፣ እንግዲህ የህብረተሰባችን ግማሽ ክፍሎች ሴቶች ናቸው። ሴቶች ደግሞ በባህሪያቸው ከወንዶች በላይ የእናትነት፣ የእህትነት፣ የኃላፊነት ስሜት ከልጅነታቸው ይዘው የሚመጡ ስለሆነ ስርዓትን ለመገምገም የተሻለ ቁመና ላይ ነው ያሉት። ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ ሴቶች በስርዓቱ ውስጥ ከፍተኛ ድርሻ የያዙት በዚህ ሰዓት ነው። ይቅርታ አድርጉልኝ፣ ምናልባት ስካንዲኔቪያን አካባቢ ካሉት ሀገሮች በስተቀር በመላው ዓለም ላይ ዲሞክራሲ ከጎለበተባቸውም በላይ የሴቶች ተሳትፎ ከፍተኛ ደረጃ ላይ ደርሷል። ወጣቶች ጋር እንምጣ። ወጣቶች ተስፋ ቢስ የነበሩበት ሁኔታ ነበር። ወጣቶችና መንግስትን ታያላችሁ። በጣም ተስፋ ቢስ ነበሩ። ስለዚህ ለየትኛውም አመፅ፣ ለየትኛውም ሁከት፣ ለየትኛውም ብጥብጥ ቅርብ ነበሩ፣ በተለይ ኦሮሚያ ላይ። በአሁኑ ሰዓት ግን በሁሉም ክልሎች ውስጥ የሚገኙ ወጣቶች ጦርነት ከተነሳባቸው ሁለት ክልሎች በስተቀር፣ ኦሮሚያ እጅግ ሰፊ ስለሆነ ወለጋ አካባቢ ያለችውን አንድ ቦታ ላይ ጭል ጭል እያለች አሁን እየተዳከመ የመጣውን ነገር አላይም። ስለዚህ ወጣቶች ከስርዓቱ ጋር በጣም እየተሳሰሩ ነው። እደግመዋለሁ፣ ይህ ቪዲዮ በ2017 በእርግጠኝነት የመጨረሻዬ ነው። እግዚአብሔር ቢፈቅድና ብንኖር በ2018 ነው የምመለሰው። ስለዚህ ይህን ቪዲዮ በደንብ ለማሳየት እፈልጋለሁ። ሌላው ብልጽግናና ሰራዊቱን እንመልከት። መከላከያ ሰራዊቱ ብልጽግና ማለት የአይኑ ብሌን ነው። በእርግጠኝነት ነው የምነግራችሁ። የትኛውም አይነት መከላከያ ሰራዊት ብልጽግና የአይኑ ብሌን ነው። መከላከያ ሰራዊት ከማናችንም በላይ፣ ከየትኛው ሙያ በላይ ህይወቱን ለሀገር መስዋዕት ለማድረግ የቆመ ነው። ስለዚህ ህገ መንግስቱን የሚጠብቅ፣ ጠቅላይ ሚኒስትሩን የሚጠብቅና ለጠቅላይ ሚኒስትሩ የሚታዘዝ ጠንካራ የሆነ ቤተሰባዊነት ያለው ነው። ከሱ ውጭ አየር ኃይሉም ምድር ኃይሉም እንደገና ባህር ኃይሉም ብንመጣ elite force መገንባት ችሏል። ዝም ብሎ ሳይሆን elite force መገንባት ችሏል። በዘመናዊ አደረጃጀት በመሳሪያም በአካል ብቃትም በስልጠናም በሁሉም ነገር የተሟላ ነገር ነው ያለው። አሁን ጭል ጭል የሚለው አንዳንድ ቦታ ላይ የምታዩቸው ነገሮች የመከላከያ መገለጫ ከመሰለን በጣም ወድቀናል፣ ወይም ደግሞ የሁኔታ ትንተና መስራት ላይ ዜሮ ነን ማለት ነው። Republican Guard አለ፣ አድማ ብተና አለ። አሁን ደግሞ ከተሞች አካባቢ የሚገባ special force አለ። ከተሞች አካባቢ የሚመጡ የትኛውንም አይነት እንግዲህ ህቡዕ ሴሎች ወይም ምስጢራዊ ሴሎች በከተሞች ውስጥ የማደራጀት ሂደት አለ። እነዚህም በየትኛውም ሰዓት ቀጥ ሊያደርግ የሚችል ልዩ special force ደግሞ በ2018 በከተሞች አካባቢ በተለይም በመዲናችን አዲስ አበባ ይሰማራል። ስለዚህ ሰላሙ ዓለም አቀፍ ነገሮችን እንደሚፈጥር እግረ መንገዱን ላሳያችሁ። ሌላው ይሄ አድማ ብተና ምናምንን ይዛችሁ ሚሊሻ፣ የክልል ልዩ ኃይል፣ ጠንካራ የሆኑ አደረጃጀቶች በተሻለ አወቃቀር የሚሄዱበት ሁኔታ ከፊት ለፊታችን አለ። ሌላው የደህንነት መዋቅሩ ነው። የደህንነት መዋቅሩ ከፍተኛ የሆነ ጥንካሬ ያለው ነው። አንደኛ ከህወሓት ልምድ ወስዷል። ሁለተኛ በደርግ ጊዜ ካለው ልምድ ወስዷል። ሶስተኛ ከማህበረሰቡ ጋር ከፍተኛ የሆነ ትስስር ፈጥሯል። በዚህ ምክንያት ሁለቱን ክልሎች እያወጣው፣ ትግራይና አማራ ክልል ያለውን ነባራዊ ሁኔታ እያወጣው የደህንነት መዋቅሩ እጅግ ከሚፈለገው በላይ በሁሉም ክልሎች ውስጥ ከሁለት ክልሎች በስተቀር መሰረቱን እስከታች የዘረጋ ነው። ይሄ ሌላ ነው። ሌላው ሚዲያ ላይ ስንመለከት ሚዲያ አሁን ብዙ ሰዎች የሚመስለን social media ነው። Social media ላይ እጅግ ባጋነነው በጣም ባበዛው 3% የኢትዮጵያ ሕዝብ አይሳተፍም። 3%፣ 97%ቱ ያለው የተለያዩ ሚዲያዎች ላይ ነው። Mainstream media አለ፣ mass media አለ፣ electronics media አለ፣ print media አለ። እዛ ጋር ስለሆነ የ social media ው ጫጫታ እርስ በርሳችን ስላለን ሙቀቱ እዚህ ጋር ይመስለናል እንጂ አብዛኛው የኢትዮጵያ ሕዝብ ያለው 97%ቱ ያለማጋነን ከማህበራዊ ሚዲያ ከቲክቶክ፣ ዩቲዩብ፣ ፌስቡክ ውጭ ነው። ስለዚህ ከማህበራዊ ሚዲያ ትዊተር ምናምን ልትጨምሩበት ትችላላችሁ፣ ውጪ ስለሆነ ይሄ በዚህ ደግሞ በዋናው ሚዲያ ላይ መንግስት ከፍተኛ የሆነ እንቅስቃሴ ስለሚያደርግ ሚዲያው ላይ ትልቅ ነገር ነው ያለው። ሌላው social media ው ላይ ራሱ ስንመጣ social media እዛ 3% ምንለው ላይ ቀላል የማይባል ብልጽግናን የሚደግፍ ጠንካራ ኃይል ተፈጥሯል። ነገር ግን ብዙ ጊዜ የሚያቀርባቸው ነገሮች ልማት ስለሆኑ፣ የሚያሳያቸው ነገሮች አዳዲስ ነገሮች ስለሆኑ ሰው ደግሞ በተለያዩ ገጾች ላይ ሄዳችሁ ማየት ትችላላችሁ። ወደ ተሳዳቢዎች እንጂ ወደ እውቀት አይደለም የሚሄደው። ምክንያቱም ስድብ እንደ አንድ ትልቅ ሙያ ኢትዮጵያ ውስጥ እንደተወሰደ በ social media ማየት ትችላላችሁ። ተሳዳቢ የሆኑ ሰዎች አሉ የሚባሉ ሰዎች ያሉባቸው ላይ አስተሳሰባቸው ገጾች ላይ ቢለጠፍ ከማንም በላይ ከፍተኛ የሆነ ተቀባይነት ያላቸው ተሳዳቢዎቹ ናቸው። የእነሱ ነገር ቪዲዮ ተቆርጦ even የመንግስት በሆኑ social media ዎች ላይ ቢለጠፍ በርካታ ሰው የሚያያቸው እነሱን ነው። ምክንያቱም ከእውቀት ይልቅ ስድብ ላይ የሚያተኩር ስነ ልቡና እየፈጠርን ስለሆነ። Okay፣ ይሄ በመንግስት በኩል ነው። የተቃዋሚዎች አሰላለፍ ምን ይመስላል? ቅጥ አምባሩ የጠፋ ነው። ትልቁ አሁን ለመንግስት ጥንካሬ የሚሆነው ነገር የተቃዋሚዎች አሰላለፍ፣ ህዝቡ ተቃዋሚዎች ላይ ምን እምነት አለው የሚለውን እንውሰድ። ህወሓትን በእርግጠኝነት በትግራይ ክልል ካሉ ጽንፈኞች በስተቀር በሁሉም ክልል አውሬ ናት። ሺህ ጊዜ የፈለገ ብልጽግናን የሚጠላ ሰው ቢሆን እንኳን ህወሓት ተመልሳ እንድትመጣ በምንም ተአምር አይፈልግም። ምክንያቱም difference ኡን ማየት ስለሚችል። አማራ ክልል እየተንቀሳቀሰ ያለው ጽንፈኛ ቡድን የሚናገራቸው ንግግሮችን ሁሉም ኢትዮጵያዊ ስለሰማ፣ አደረጃጀቱን ስላየ፣ አሁን እንኳን ሚሊሻ የሚገድል፣ ቤተሰቡን የሚያስፈራራ እየወጣ አይታችኋል። ምን አይነት በጣም አደገኛ ቡድን እንደሆነ የኢትዮጵያ ሕዝብ ስለሚያውቅ የፈለገ አይነት ነገር ቢመጣ ከብልጽግና አማራ ክልል ያለውን የሚንቀሳቀሰውን ኃይል አይደግፍም። በተመሳሳይ ኦሮሚያ ወለጋ አካባቢና ትንሽ ሸዋ ውስጥ ትንሽ ጭልጭል እያለ ያለ እሱ በጣም ያከስሙታል። አሁን ሸዋ ላይ ያለውን ጭልጭል እያለ ያለው እንቅስቃሴ የትም እንደማይደርስ ስለሚያውቅ ህዝቡ ይህን አይደግፍም። ሌላው ተቃዋሚዎች ሁለት አይነት ናቸው በዋናነት፣ አሃዳዊ የሚል አመለካከት የያዙ ግን አሃዳዊ መንግስትን የማያውቁ፣ ሌላው ፌዴራል የሚሉና አሃዳዊ የሚጣሉ እርስ በርሳቸው በምድር ላይ የመጨረሻ የሚጠላሉ ናቸው። ለምሳሌ ሲሰባሰቡ ማንም ያሰባስባቸው? በደንብ እዩ። ሰሞኑን የህዳሴው ግድብ ሊመረቅ ነው። ግብጾች የፈለገ ጠላት ይሁን ለግብጽ መንግስት በሙሉ ካያችኋቸው አሳዩኝ፣ የተማራችሁ ሰዎች አሳዩኝ። ግብጾች በሙሉ አንድ ላይ ቆመዋል። በዚህ ሰዓት ላይ ህዳሴውን በተመለከተ ያላቸው አቋም አንድ አይነት ነው። ነገር ግን አሁን ግብጽ ጉንፋን ያዛት። ግብጽ ጉንፋን ሲይዛት ኢሳያስ አፈወርቂ ትክትክ ያዛቸው። ኢሳያስ አፈወርቂና ግብጽ ጉንፋንና ትክትክ ሲይዛቸው ኢትዮጵያ ውስጥ ያሉ ተቃዋሚዎች ደግሞ ማስነጠስ ጀመሩ። በከፍተኛ ደረጃ መወራጨት ጀምሮ አሁን ይሄ የአዲሱ ዓመት መዳረሻ ላይ በጣም መወራጨት ጀምሮ why የሚል ጥያቄ በትልቁ ጠይቁ። ትልቁ ጥያቄ መምጣት ያለበት ለምንድን ነው አሁን ላይ ውጭ ሀገር ያሉ ሰዎች በዚህ ደረጃ የሚንጫጩት ብላችሁ ካሰባችሁ በቀጥታ ውስጡ ማን ታገኛላችሁ? ግብፅን። 30 ደቂቃ ቀድሜ በመግባቴ ካልኩት ሰዓት በጣም ይቅርታ ጠይቃለሁ። ግብፅን ታገኛላችሁ። ሻዕቢያ ኢሳያስ አፈወርቂን ታገኛላችሁ። ከነዚህ ጋር አብረው የቆሙ ኢትዮጵያውያን ምን ማለት እንደሆኑ ለኢትዮጵያ ሕዝብ ነው የምተወው፣ ጠንቅቆ ስለሚያውቃቸው ማለት ነው ከመጀመሪያው ጀምሮ። Even ሌላ ቀርቶ አሁን የሻዕቢያ ሰራዊት ወደ ትግራይ ክልል ላይ ቢመጣ ምን አይነት አቀባበል ነው የሚያገኘው? ሁላችሁም እንደምታውቁት ሁሉም የትግራይ ልሂቃን በሚባል ደረጃ 76% ሴቶችን ደፈረብን የሻዕቢያ ሰራዊት ያሉት አሁን በቅርብ ጊዜ ነው። አንደኛ። ሁለተኛ የእድሜ ልክ ጠላታችን ነው ይበቀለናል የሚሉት እነሱ ናቸው። ሁለት። ሶስተኛ ሻዕቢያን ማለት የትግራይ እናቶች ሻዕቢያ የሚለውን ድምፅ ከመስማት የትኛውንም አይነት ምድር ላይ ያለ ማስጠሎ ነገር ይመርጣሉ። ሻዕቢያ በምንም አይነት ሁኔታ ለትግራይ ሕዝብ በተለይና ለኢትዮጵያ ሕዝብ አጠቃላይ መልካም አመለካከት እንደሌላት ያውቃል ሕዝቡ። ሻዕቢያና ህወሓት እንደ ፓርቲም ብንወስዳቸው ሊስማሙ የሚችሉ ድርጅቶች አይደሉም። ከጫካ ጀምሮ እስከዚህ eternal enemies ናቸው። እንደ ጅብና እንደ አንበሳ eternal enemies ናቸው። አማራ ክልል ያለው ኃይል ደግሞ ለነዚህ ለሁለቱ ጠላት ተደርጎ በመጀመሪያ ደረጃ የተፈረጀና የአማራውን ማህበረሰብ ያለ ቦታው ያለ ግብሩ በሌላው ኢትዮጵያዊ እንዲጠላ፣ ኢትዮጵያውያን እርስ በርሱ አይጠላላም እንጂ በሌላው ኢትዮጵያዊ እንዲጠላ፣ ኢትዮጵያውያን እርስ በርሳችን አንጠላላም እንጂ የአንበሳውን ድርሻ የሚወስዱት ሻዕቢያና ህወሓት ናቸው። አልፈው ገብተው ተጫውተውበታል። ድጋሚ ይህንን እድል አይፈቅድላቸውም ብቻ ሳይሆን ቤት በኩል ነው የሚመጡት። ወልቃይት ጠገዴና ሰቲት ሁመራ ያለው ህዝብ በአካል ሄጄ አይቼዋለሁ። የፈለገውን አይነት መስዋዕትነት ይከፍላል እንጂ በዚህ በኩል አያሳልፋቸውም። እርግጠኛ ሆኜ ነው የምነግራችሁ። ምክንያቱም ቀጥሎ የሚመጣውን consequence ስለሚያውቀው፣ 30 ዓመት የደረሰበትን ፍዳ ስለሚገነዘብ እናቴ እናቴ ብሎ ማልቀስ አይችልም። አደይ አደይ ነው የሚለው። ሄጄ እኔ ትግራይ ክልል በህይወቴ ገብቼ አላውቅም፣ ግን ዝም ብዬ ትግራይ ክልል የገባሁ ነበር ይመስለኝ። ቃብቲያ የክብር እንግዳ አድርገው ጠርተውኝ ነበር እና ስሄድ በሙሉ ትንሾቹ ልጆች የሚናገሩት ትግርኛ ነው፣ አማርኛ አይችሉም። ምንድናችሁ ብሔረሰባችሁ ስትላቸው አማራ ናቸው። ብሔራችሁ ምንድን ነው? አማራ። ለምን? በግዴታ ትግርኛ ነው የሚማሩት። የፋሲል ከነማን ቡድን የደገፈ ሲጨፈጨፍ ሲረገጣት ያድራል። ሌላውን ተዉት። የጎንደር ፋሲል